ማለት ነው። ስለዚህ ዞሮ ዞሮ ምን ይመጣል? የማሳከክ የመብላት ስሜት ይመጣል። ስለዚህ በእጃችን እነካዋለን። በእጃችን መንካት ከጀመርን ደግሞ ኢንፌክሽን ያመጣል፣ አለርጂን ያመጣል። ስለዚህ ረዘም ላለ ጊዜ ቴሌቪዥን ላይ እና game ኦች ላይ ማሳለፍ ጥሩ አይደለም። ይሄ ጥሩ አለመሆኑ ከአይን አንጻር ብቻ አይደለም። የህፃናት አይምሮ ብዙ ነገሮችን ገና የሚሰበስብ አይምሮ ነው። ስለዚህ የአይምሮ በቴሌቪዥን ወይም በ game ተወጥሮ መያዙ ጥሩ አይደለም። አይምሮ ላይም ጫናን ይፈጥራል። በትምህርታቸውም የሰነፉ በሌላም በማህበራዊ ጉዳይም የሰነፉ ልጆች ሊሆኑ ስለሚችሉ ቴሌቪዥን ላይ እና game ኦች ላይ እንደዚህ አይነት ነገሮች ላይ ጊዜ ማብዛቱ ጥሩ አይደለም።
በጣም ጥሩ። ስለዚህ ሰዓታችን ወደ መጠቃለሉ እየሄደ ነው። የማጠቃለያ መልእክቶችን በማስተላለፍ የዛሬውን ፕሮግራም ብንዘጋ ጥሩ ነው ብዬ አስባለሁ። በተለይ ይህ ችግር ይከሰታል ያልነው ህጻናት ላይ ነው ብለናል። ህጻናት ትምህርት ቤትም ቤትም ሊውሉ ይችላሉ። ወላጆች፣ አስተማሪዎች፣ ተንከባካቢዎች ልብ ሊሏቸው የሚገባ በደንብ ሊያስተውሏቸው የሚገቡ ነጥቦችን በማንሳት ዝግጅታችንን ብንፈጽም ጥሩ ነው ብዬ አስባለሁ።
ጥሩ እንግዲህ በተለይ ህጻናት ላይ የሚከሰት ችግር ስለሆነ የአይን ኢንፌክሽን ብቻ ሳይሆን ብዙ የአይን ችግሮች ልጆች ላይ የሚመጡ አሉ። ሁሉንም ልጆች እንዳይጠቁ ማድረግ ይቻላል። በተለይ በተለይ ልጆች ከተቻለ በአመት አንድ ጊዜ ከተቻለ መስከረም ላይ ትምህርት ቤት በሚገቡበት ጊዜ አይናቸው በአይን ሐኪም ቢታዩ ጥሩ ነው። ከዛ በዘለለ ግን በተለይ ኢንፌክሽን ላይ ልጆችን ማየትና ማስተዋል፣ አይናቸው ላይ ችግር ሲኖር መረዳት ያስፈልጋል። ተረድቶ ደግሞ ተገቢውን እንክብካቤ ማድረግ ያስፈልጋል። በተለይ ወላጆች እንደዚሁም ደግሞ መምህራን ልጆችን አይናቸው ላይ መቅላት፣ መቆርቆር፣ አይን ላር ማብዛት እንደዚህ ነገር ካለ ቶሎ ወደ አይን ሐኪም ሄደው ሕክምና ማግኘት፣ እንደዚሁም ደግሞ እንዳይተላለፍና እንዳይራባ ንጽህናና ጥንቃቄ ማድረግ ያስፈልጋል።
ስለዚህ የመጠቀሚያ እቃዎቻቸውንም በየግላቸው እንዲያደርጉ ለምሳሌ ፎጣ ሊሆን ይችላል።
መለየትም ያስፈልጋል። ትክክል።
ሌሎችም መጠቀሚያ እቃዎቻቸውን ለየብቻ ቢያደርጉ ምናልባት ችግሩን ዘመድም ሊያደርግ ይችላል ማለት ይቻላል።
በጣም ትክክል ነው። በተለይ ልጆችን አይናር ወይም discharge ካላቸው መቅላት፣ አይናቸው ላይ መጣበቅ አይነት ነገር ካለ ፎጣቸውን መለየት፣ የሚታጠቡበትን ሁኔታ መለየት ያስፈልጋል። ሁለት ሶስት ልጆች ሊኖሩ ይችላሉ አንድ ቤት ውስጥ። አንዱ ከተያዘ ብዙ ጊዜ እኛ የምናየው ምንድነው ሁለተኛው ሶስተኛው ይያዛሉ፣ ተመሳሳይ ይሆናል። ስለዚህ ፎጣቸውን መለየት፣ ስናጥባቸው ለምሳሌ ወላጆች ሆነን ልጆች እናጥባለን። ፊታቸውን አንዱን አጥበን ከዛ ወዲያውን ሄደን ሌላውን ማጠብ ሳይሆን የታመመውን ልጅ ካጠብነው እጃችንን በሳሙናና በውሃ ቢያንስ መታጠብ፣ አለዚያ ደግሞ ሌሎች የተለያዩ አንቲሴፕቲኮች አሉ፣ እነሱን መጠቀም ያስፈልጋል ማለት ነው።
በጣም ጥሩ። ስለዚህ የዛሬውን ፕሮግራም እዚህ ላይ ብንፈጽም ጥሩ ነው ብዬ አስባለሁኝ። ዶክተር ተስፋዬ ኃይለስላሴ የአይን ሕክምና ስፔሻሊስት እዚህ ስቱዲዮአችን በመገኘት ስለ አይን ኢንፌክሽን መንስኤዎችና መፍትሄዎች በቂ የሆነ ሙያዊ ማብራሪያ ሰጥቶናል። እጅግ እናመሰግናለን። ተመልካቾች የዛሬው ጤናዎ በቤትዎ ፕሮግራማችንም የተከታተላችሁትን ይመስል ነበረ። ወንደሰን ጥላሁን ፕሮግራሙ በመምራት አብሬያችሁ ቆይታ አድርጌያለሁኝ ከመላ ስቱዲዮ ባለሙያዎች ጋር በመሆን ማለት ነው። በ982 ነጻ የስልክ መስመራችን አስተያየቶቻችሁን እንዲሁም በ5544 የመልእክት ሳጥን ቁጥራችን ያላችሁን ሀሳብ አስተያየት ልታደርሱን ትችላላችሁ። ለምታደርሱን አስተያየትና ሀሳብ ከወዲሁ ምስጋናችንን ማቅረብ እንወዳለን። ሳምንት በሌላ የጤና ፕሮግራም ተገናኝተን እንዲሁ በቂ የሆነ ከሙያዊ ማብራሪያ ከባለሙያ እንደምታገኙ ተስፋ አደርጋለሁኝ። ስለተከታተላችሁን እናመሰግናለን። ሳምንት እንገናኝ። አመሰግናለሁ ዶክተር።
አመሰግናለሁ። እሺ።